ነፍሴ የታሰረችበት ጉዳይ ነው። በቂ ቃል የለኝም፣ ልነግርህ አልችልም፣ ልገልጽልህ። መላንነቴ ሚደነግጥልህ ሚርድልህ ኢየሱስ እኮ ነው፣ ኢየሱስ እኮ ነው የወደድኩት የሕይወቴ ጉዳይ ኢየሱስ፣ ምደነግጥልህ ኢየሱስ፣ ልቤ የሚርድልህ ኢየሱስ፣ የተሸነፍኩልህ ኢየሱስ፣ ኦ የሕይወቴ ጉዳይ ኢየሱስ፣ ልቤ የሚርድልህ ኢየሱስ፣ ምደነግጥልህ ኢየሱስ፣ የተሸነፍኩልህ ኢየሱስ።
እግዚአብሔር አምላካችን እናመሰግናለን። ዛሬ ምዕራፍ 2ን በሶስት ከፍለን ነበር ያየነው። የመጀመሪያው Empowered by the Spirit የሚለውን ከምዕራፍ 2:1 እስከ 13 ማለት the coming of Holy Spirit የመንፈስ ቅዱስ የመጣበት the day of Pentecost የሚለውን አይተናል። በመቀጠል ደግሞ ያየነው Enlightened by the Word የሚለውን ነው። የጴጥሮስን ስብከት ነው። ምዕራፍ 2 ከ14 እስከ 41 ነው። ከዛ በመቀጠል ዛሬ የምናየው Encouraged by the Mission የሚለውን ነው። እንዴት ቤተክርስቲያን በዚህ ውስጥ እንደተመሰረተች እንደተወለደች ምዕራፍ 2 ከ41 እስከ 47 ያለውን አነብና ጸልየን እንቀጥላለን። ቃሉን የተቀበሉ ተጠመቁ። በዚያም ቀን 3000 የሚያህል ነፍሳት ተጨመረ። በሐዋርያትም ትምህርትና በህብረት እንጀራውን በመቁረስ በጸሎት ይተጉ ነበር። ነገር ግን በሰው ሁሉ ፍርሃት ሆነ። በሐዋርያትም እጅ ብዙ ድንቅና ምልክት ተደረገ። ያመኑት ሁሉ አብረው ነበሩ፣ ያላቸውን ሁሉ በአንድነት አደረጉ። መሬታቸውን ጥሪታቸውን እየሸጡ ማንኛውንም እንደሚያስፈልግ ለሁሉ ያካፍሉ ነበረ። በየቀኑ በአንድ ልብ ሆነው በመቅደስ እየተጉ በቤታቸውም እንጀራ እየቆረሱ በደስታ በጥሩ ልብ ምግባቸውን ይመገቡ ነበር። እግዚአብሔርንም እያመሰገኑ በሕዝቡ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር ይላል። Okay፣ ስለዚህ ምዕራፍ 2 ከ41 እስከ 47 ያለውን ያነበብኩት። እስቲ እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን። ዛሬም በመካከላችን አለ። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ፣ በኢየሱስ ስም አሜን። ስለ ቤተክርስቲያን ልደት ነው ዛሬ የምንመለከተው። ትንሽ ስለ ቤተክርስቲያን ልደት ከመናገሬ በፊት ጌታ ኢየሱስ የተናገራቸው አንዳንድ ቃላቶች አሉ፣ ወደዛ የሚያንደረድሩን ማለት ነው። ይሄ ምንድነው የሚያንደረድሩን ብለን ብንመለከት የመጀመሪያው በዮሐንስ ወንጌል ምዕራፍ 1 ከ40 እስከ 42 ይገኛል። እንደዚህ ይላል። ከዮሐንስ ዘንድ ሰምተው ከተከተሉት ከሁለቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ ነበረ። እርሱም አስቀድሞ የራሱን ወንድም ስምዖንን አገኘውና መሲህ አግኝተናል አለው። ትርጓሜውም ክርስቶስ ማለት ነው። ወደ ኢየሱስም አመጣው። ኢየሱስም ተመልክቶ አንተ የዮና ልጅ ስምዖን ነህ፣ አንተ ኬፋ ትባላለህ አለው። ትርጓሜውም ጴጥሮስ ማለት ነው ይላል። እዚህ ጋር የምንመለከተው ምንድነው? አንድሬው የተባለ ወይም ደግሞ እንድሪያስ የተባለው የመጥምቁ ዮሐንስ ደቀ መዝሙር ነው። የመጥምቁ ዮሐንስ ደቀ መዝሙር ሆኖ ሳለ ግን አንድ ጊዜ እነሆ የእግዚአብሔር በግ ብሎ ዮሐንስ ኢየሱስን በጠቆማቸው ጊዜ ይሄ አንድሬው የተባለ ኢየሱስን ተከተለው ከጓደኛው ጋር። ከዛ ኢየሱስ ክርስቶስ ጋር ቆይቶ ሲመለስ ወንድሙን ጴጥሮስን አገኘው፣ የስጋ ወንድሙ። አንድሬው ምን አደረገ? ወይም እንድሪያስ ኢየሱስን እኮ ክርስቶስን አግኝተነዋል አለው። ከዛ ወደ ኢየሱስ አመጣው ይላል ቁጥር 42 ላይ። መሲህ አግኝተናል አለው። ትርጓሜ ክርስቶስ ማለት ነው። ወደ ኢየሱስ አመጣው። ኢየሱስ ገና ጴጥሮስ እንደመጣ ምን አለው? አንተ የዮና ልጅ ስምዖን ነህ፣ አንተ ኬፋ ትባላለህ አለው። ትርጓሜው ጴጥሮስ ማለት ነው። ኬፋ ትባላለህ ማለት በአረማይክ ቋንቋ አለት ትባላለህ ነህ አላለው። ወደፊት ትባላለህ። Future ኡን አይቶ ነው ጌታ ኢየሱስ የተናገረው። ምክንያቱም ጴጥሮስ በብዙ ውጣ ውረድ በብዙ ድካም እንደሚያልፍ ጌታ አውቋል። ግን ጌታ አስቀድሞ ግን የጴጥሮስን future ተናገረ። ይህ ቃል በጣም encourage የሚያደርገኝ ቃል ነው። እንዴት ብትሉ ሰዎች ብዙ ንግርት ይነግሩባቸዋል። ሰይጣንም ብዙ የሚለን አለ። እኛም ለነፍሳችን ብዙ ምንሰብካት አለ። የሚገርማችሁ ግን በሰው ልብ ብዙ ሐሳብ፣ ብዙ ምክር አለ። የእግዚአብሔር የሆነው ግን የእግዚአብሔር ምክር ግን እሱ ይጸናል ነው የሚለው። እና ጴጥሮስ ድካሙን ውድቀቱ የተገለጠ ነው። ሁላችንም በችኩልነቱ በደካምነቱ እንወቀው እንጂ በጴጥሮስ ሕይወት ላይ የተደረገው ወይም የተፈጸመው ነገር ምንድን ነው ብትሉኝ፣ አንተ የዮና ልጅ ስምዖን ነህ፣ አንተ ኬፋ ትባላለህ አለው። ትርጓሜው ጴጥሮስ ማለት ነው። ገና በጥሪው ላይ ገና ወደ ጌታ መምጣቱ ነው ይሄ ሰው። ኢየሱስንም በቅጡ አያውቀውም እና ወንድሙ ነው ይዞት የመጣው። ኢየሱስ ግን ገና ዓለም ሳይፈጠር በፊት ጴጥሮስን የሚያውቀው ጌታ አንተ ኬፋ ትባላለህ አለው። ማለት ፍጻሜውን ነገረው በቃ። እና የጴጥሮስ መውደቅ አለ፣ መነሳት አለ። ግን ጌታ የተናገረው ነው የጸናው። ዛሬም እነግራችኋለሁ ጌታ ያለው ነው በእኛ ላይ የሚጸናው እንጂ ሟርተኞች የሚሉት እኛ የምንለው ወይም ደግሞ ሰዎች የሚሉትም አይደለም። በእኛ ላይ በተለይ ለቤተ ክርስቲያን ክርስቶስ የተናገረባት ንግርት እንጂ የሟርተኞች ወይም ደግሞ የፍላስፎች ወይም ደግሞ የሰነፎች ወይም ደግሞ ተረት የሚያወሩ ሰዎች የሚሉት አባባል እኛ ላይ አይሰራም። ድካም አለ፣ አዎ። መውደቅ አለ፣ አዎ። መነሳት አለ፣ አዎ። ግን የሚገርመው እግዚአብሔር ጴጥሮስን ከተቀበልኩት ከሰጠኸኝ አንድም አልጎደለም ካላቸው አንዱ ጴጥሮስ ነውና ጴጥሮስን ጌታ ኢየሱስ አጽንቶ ኬፋ ትባላለህ አለው። እና ግን ትባላለህ አለው እንጂ ነህ አላለው። ትርጓሜውም ጴጥሮስ ማለት ነው ይላል እዛው። ጴጥሮስ በግሪክ ቋንቋ አለት ማለት ነው። በአረማይክ ቋንቋ ማለት በሶርያውያን ቋንቋ ኬፋ ማለት ደግሞ አለት ነው። ስለዚህ ጴጥሮስ ታዲያ ትባላለህ ተባለ እንጂ ነህ አልተባለ። ግን መቼ ነው የሆነው ብንል ማቴዎስ 16:18 ላይ እኔም እልሃለሁ አንተ ጴጥሮስ ነህ፣ አሁን ትባላለህ አላለውም ጌታ ኢየሱስ። ነህ፣ በዚህች አለት ላይ ቤተክርስቲያኔን እሰራለሁ፣ የገሃነም ደጆች አይችሏትም አለ። ጴጥሮስ ሰዎች የሰው ልጅ ማን ይሉታል? ማቴዎስ 16ን ታሪኩን አንብቡት። አንዳንዶች ነቢያት፣ አንዳንዱ ከነቢያት አንዱ ዮና እንትና ኤልያስ ነው ይሉሃል። አንዳንዶቹ ደግሞ ያው ኤርሚያስ ነው ይሉሃል። ከነቢያቶች አንዱ ነህ። እናንተ ራሳችሁ ማን ትሉኛላችሁ ሲል ጴጥሮስ ወዲያውኑ አንተ የሕያው እግዚአብሔር ልጅ ነህ ክርስቶስ ነህ ባለው ጊዜ ይሄ ስጋና ደም አልገለጠልህም የሰማዩ አባቴ ነው አለ ጴጥሮስ። ስለዚህ ትክክለኛ ስለኔ ስለ ክርስቶስ identity አብ ገልጦልሃል። ስለዚህ በዚህ መገለጥ፣ በዚህ revelation፣ በዚህ መረዳት አብ በገለጠልህ እውቀት ላይ በዚህ ላይ ቤተክርስቲያኔን እሰራለሁ እና አንተ ደግሞ የኔ ትክክለኛ identity ስላገኘ ትክክለኛ ክርስቶስ ማን እንደሆነ ስላወቅ አብ ስላበራልህ አብ ስለገለጠልህ እኔ ደግሞ ያንተን identity ዛሬ ለውጬዋለሁ አለው። ትባላለህ ያለውን አሁን ነህ አለው። አንተ ጴጥሮስ ነህ አለው። አያችሁ ወገኖቼ፣ የኛ identity የሚለወጠው እኛም ስለ ክርስቶስ ትክክለኛ identity ከእግዚአብሔር ዘንድ መገለጡ መረዳቱ የመረዳት ባለጠግነቱ ሲመጣ የኛም identity ነው የሚለወጠው። ታውቃላችሁ፣ ምክንያት doctrine የሰዎችን destiny determine ያደርጋል። ብዙ ሃይማኖቶችን ተመልከቷቸው፣ በውስጣቸው የገባባቸው doctrine ነው፣ ትምህርት ነው እንደዚህ ያደረጋቸው። አንዳንዱን አሸፋፍኖ ያስሄደዋል፣ አንዳንዱን የተለያየ ክህነት ልብስ ነው እያለ ያለብሰዋል። ብዙ ሃይማኖተኞችን በዝሮ እኔ mention አላደርግም። የገባባቸው ትምህርት ተረዳን፣ አወቅን፣ ተማርን የሚሉ ወይም ደግሞ ያስተማሯቸው የገባባቸው እውቀት እንደዛ አድርጓቸዋል። እና ለጴጥሮስ ግን አንተ አብ የገለጠልህ ስለኔ identity ትክክለኛ ነውና አሁን ኬፋ ትባላለህ ሳይሆን ጴጥሮስ ነህ አለው። የጴጥሮስም identity ተለወጠ ማለት ነው። ስለ ቤተክርስቲያን ነው አወላለድ ወይም ደግሞ መምጣት ወይም ስለ ቤተክርስቲያን እየነገርኳችሁ ያለው መሰረቱ ጋር እየሄድን ነው። ግን ጌታ ኢየሱስ ምን አለ? እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚች አለት ላይ ቤተ ክርስቲያኔ my church የኔን ቤተ ክርስቲያን ነው ያለው ጌታ ኢየሱስ እሰራለሁ ማለት እናንተ steward ናችሁ፣ እናንተ manager፣ supervisor እንጂ owner አይደላችሁም። ቤተክርስቲያን የክርስቶስ ነች እያለ ነው። ዛሬ የከሌ church የከሌ church ይባላል። በተለያየ ቦታ ሰምታችሁ እንደሆነ የፓስተር ከሌ church ግን አይደለም። ሁሉም servant ነው፣ አገልጋይ ነው። ቤተክርስቲያን የክርስቶስ ነች። በደሙ የዋጃት፣ የሞተላት፣ የቆሰለላት፣ የተሰቀለላት፣ ነፍሱን ቤዛ አድርጎ የሰጣት ቤተክርስቲያን የክርስቶስ ነች። በዋጋ ተገዝታችኋል፣ የራሳችሁ አይደላችሁም። ለምን? ኢየሱስ በነፍሱ ተወራርዶ በደሙ አፍሶ ክቡር ደሙ ፈሶ በብርና በወርቅ ሳይሆን የተቤዣት በራሱ ክቡር ደም ነው። እና ስለዚህ ቤተክርስቲያኔን እሰራለሁ ሲል ጌታ ኢየሱስ በዋጋ የገዛዋት ነው እያለ ነው። ሌላው ደግሞ እሰራለሁ ነው። I will build ነው የሚለው። እኔ ነኝ የምሰራው፣ እናንተ coworker ኦች እንጂ ዋነኛው ሰራተኛ እኔ ነኝ እያለ። ወገኖቼ፣ ንጉሥ ሰለሞን ባገኛት ጥቂት ጥበብ ከድንጋይ አሳምሮ መቅደሱን ሰርቶ ነበር በብሉይ ኪዳን። አሁን ግን ጥበብ የሚሰጠው ጌታ ምንጩ ራሱ የእግዚአብሔር ጥበብና የእግዚአብሔር ኃይል ክርስቶስ ነው ይላል። አንደኛ ቆሮንቶስ ምዕራፍ 1 ላይ ብትመለከቱ የእግዚአብሔር ኃይል የእግዚአብሔር ጥበብ ክርስቶስ ነው ይላቸዋል ለግሪኮችና ለአይሁዶች። እና ስለዚህ ጥበብ የሆነው ኢየሱስ ራሱ ዛሬ ሰለሞን የድንጋይ ቤት ነው የሰራው። ኢየሱስ ግን መንፈሳዊ ቤት፣ የእግዚአብሔር dwelling place ወይም ደግሞ አካሉ አድርጎ build የሚያደርጋት ቤተክርስቲያንን ራሱ ነው የሚሰራት፣ እኛ አይደለም። እኛ አናውቀውም። ምክንያቱም እንኳን ሰውን አይደለም የድንጋይ ቤት ልንሰራ እንችላለን እንደ ንጉስ ሰለሞን፣ ግን ቤተክርስቲያንን መስራት ግን የክርስቶስ ስራ ነው። እኛ ግን ምንድነው እሱ በሚሰራበት ጊዜ ገንዘቦቹ ነው ተናገሩ ሲለን እንናገራለን፣ ጸልዩ ሲለን እንጸልያለን፣ አገልግሉ ሲለን በተለያየ መስክ ተሰማርተን እናገለግላለን። ምን እንደሚሰራ አናውቅም። ሰሪው ጌታ ብቻ ነው የሚሰራውን ያውቃል። የእግዚአብሔር ስራ ምን እንደሆነ አታውቅምና ይላል። አንዳንዴ በእርጉዝ ሆድ ውስጥ አጥንት እንዴት እንደሚዋሃድ እንደማታውቅ እንዲሁ ደግሞ የእግዚአብሔርን ስራ አታውቅም ስለሚል ለዚህ ነው ለጌታ submit መሆን የሚያስፈልገው። አንዳንዴ እንሰራለን ብለን ልናፈርስ እንችላለን እና ቤቱን የሚሰራ ራሱ ጌታ ነው። ሌላው rock የሚለውን እዚህ ላይ በደንብ እንድታስተውሉልኝ እፈልጋለሁ። እኔም እልሃለሁ አንተ ጴጥሮስ ነህ። ጴጥሮስን አስምሩልኝ። በዚህች አለት ላይ አያችሁ፣ በጣም confusion የሚፈጥረው እዚህ ላይ ነው። ለምን ቢባል በዚህ አለት ላይ ቤተክርስቲያኔን እሰራለሁ የሚለው ፒተርን አለቱ እሱ ነው ይላሉ። ግን እንደዛ አይደለም። ጌታ ኢየሱስ ያለውን በደንብ ብትሰሙት አንተ ጴጥሮስ ነህ። ስለ ጴጥሮስ እዚህ ጋር ይናገራል። ጴጥሮስ ማለት ምን እንደሆነ እናያለን። በዚህች አለት ላይ የሚለው ደግሞ ሌላ አለት ነው። ሁለቱ ጴጥሮስ የሚለውና እዚች አለት የሚለው ሁለቱ ሁለት አይነት አለቶች እንደሆኑ እንድናውቅ እፈልጋለሁ እዚህ ጋር፣ ምክንያቱም ብዙዎችን ያሳሳተ ቦታ ነው። አንተ ጴጥሮስ ነህ። በግሪክ word Peter ወይም ደግሞ ፔትሮስ የሚለው ቃል small ወይም little stone ማለት ነው፣ ወይ ትንሽ ድንጋይ ማለት ነው እንጂ ትልቅ ድንጋይ ማለት አይደለም። ያው ትንሽ ድንጋይ ማለት አንደኛ ጴጥሮስ ምዕራፍ 2:5 ላይ ብትመለከቱ ጴጥሮስ ራሱ ምን ይላል? እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኘው መንፈሳዊ መስዋዕት ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ። ልክ እንደ ሕያዋን ድንጋይ ሆናችሁ መንፈሳዊ ቤት ለመሆን ተሰሩ ሲል አለቱ ክርስቶስ ሆኖ እንደገና ደግሞ የቤተ ክርስቲያን ራስ ክርስቶስ ሆኖ እኛ ግን ትናንሽ ድንጋዮች ሆነን የምንገጣጠም ነን። ልክ በአካል ውስጥ ኢየሱስ ክርስቶስ አካል ነን ስንል እያንዳንዱ ብልት ተገጣጥሞ አካል እንደሚሆን ሁሉ ዛሬም ደግሞ የተለያየ ብሎኬትን በሉ ሸክላም በሉት ተገጣጥሞ ቤት እንደሚሰራ ሁሉ እኛ ትናንሽ ሕያዋን ድንጋዮች ነን ነው የሚለው ጴጥሮስ። እና ግን ዋናው መሰረቱ ክርስቶስ ነው። ስለዚህ በግሪክ ፒተር የሚለው small ወይም ደግሞ little stone እንደሆነ ያዙልኝ። በዚች አለት ላይ የሚለው ግን በግሪክ word ይሄ ፔትራ ነው የሚለው። የቅድሙ ፔትሮስ ነው የሚለው። ፔትሮስ የሚለው small ወይም little rock ሲሆን ይሄ ግን ጌታ ኢየሱስ ክርስቶስ በዚች አለት ላይ የሚለው ፔትራ ነው፣ which means large ወይም ደግሞ immovable ማለት ልታንቀሳቀሱት የማትችሉ massive ወይም ትልቅ rock ማለት ነው፣ የማይንቀሳቀስ። ለምሳሌ ትዝ ይላችሁ እንደሆነ ሴቶቹ ኢየሱስ ክርስቶስ መቃብር ጋር ሲሄዱ ድንጋዩን ማን ያንከባልልልናል? እንደዛ ልታንከባልሉት የማትችሉ ትልቅ ድንጋይ ማለት ነው ይሄ rock የሚለው። የጴጥሮስ ግን ትንሽ ነች። ፔትሮስ የሚለው little ሲሆን ይሄ ግን ፔትራ ነው። ሁለቱም በግሪክ word ሲተረጎሙ አንዱ ፔትሮስ ነው፣ አንዱ ፔትራ ነው። ጴጥሮስ ትባላለህ ያለው ትንሿን ድንጋይ ነው። ይሄ ግን በግሪክ word ፔትራ የሚለው ግን large ወይም ደግሞ immovable ወይም ደግሞ move ልታደርጉት የማትችሉ፣ ልታንቀሳቀሱት የማትችሉ ከባድ ድንጋይ ማለት ነው። እሱ ክርስቶስ ነው። አያችሁ፣ በዚህ አለት ላይ እንጂ ቤተክርስቲያኔን እሰራለሁ ያለው በጴጥሮስ ላይ እሰራለሁ አላለም። ጴጥሮስ በተረዳው በገባው ስለ ክርስቶስ ፍጹም አምላክ ፍጹም ሰውነት በመጣለት revelation፣ ደግሞም ስለ አምላክነቱ እንጂ ለጴጥሮስ የመጣለት ስለ ሰውነቱ አይደለም። ኢየሱስ ራሱ ጥያቄው ምን ብሏል? ሰዎች የሰውን ልጅ፣ ስለ incarnation ኑ ምንም አያከራክርም፣ ራሱ ኢየሱስ ተናግሯል። ሰዎች የሰውን ልጅ ማን ይሉታል ብሎ ነው የተናገረው። ስለ incarnation ኑ ሲናገር ጴጥሮስ ግን አንተ ያው የእግዚአብሔር ልጅ ነህ ወይም God son ነህ ማለት አንተ divinity ያለ መለኮት ነህ አለው። በዚህኛው አለት ላይ ነው። ለዚህ ነው እኮ ቤተክርስቲያን የገሃነም ደጆች የማይችሏት። ለምንድን ነው? ኢየሱስ ክርስቶስ ሰውነት ላይ ብቻ ሳይሆን divinity ውም ላይ ስለተመሰረተች ነው። ፍጹም አምላክ ፍጹም ሰው መሆኑን ማመን አለበት። አለበለዚያ ማንም በቀላሉ የሚደፍራት ይሆናል። ግን መለኮት ካለበት ግን ሴጣን ሊደፍረው አይችልም። ለዚህ ነው የገሃነም ደጆች አይችሏትም ሲል በ God son ላይ የተመሰረተች ነች። ፍጹም አምላክ ፍጹም ሰው በሆነው ላይ የተመሰረተ ያ ነው massive rock የተባለው አለቱ ክርስቶስን የሚያሳይ እንጂ ጴጥሮስን የሚያሳይ አይደለም። ታዲያ የትልቅ rock የሚለውን አንደኛ ቆሮንቶስ 10:4 ላይ ይከተላቸው የነበረ ከመንፈሳዊ አለት ጠጥተዋልና ያም አለት ክርስቶስ ነበር የሚለው mass of rock ይለዋል። ያንን ትልቁ አለት የሚለው ልክ ፔትራ የሚለው ቃል ልክ እዚሁ አንደኛ ቆሮንቶስ 10:4ንም በግሪኩ ሲታይ ፔትራ ነው የሚለው፣ ሁለቱ ተመሳሳይ ነው እና ኢየሱስ ይከተላቸው የነበረው አለት ያ ክርስቶስ እንደሆነ ነው። ስለዚህ በዚህ አለት ላይ ነው ቤተክርስቲያን የተመሰረተች። አንደኛ ጴጥሮስ ምዕራፍ 2:7 ላይ እንግዲህ ክብሩ ለእናንተ ለምታምኑ ነው፣ ለማያምኑ ግን አናጢዎች የጣሉት ድንጋይ የማዕዘን ራስ የእንቅፋት ድንጋይ የማሰናከያም ሆነ አለት ሆነባቸው። መሰረት ስለሆነ ኢየሱስ ክርስቶስ በዚህ ላይ ያልተመሰረተ ያው የእንቅፋት ድንጋይ ይሆንበታል። ደግሞ at the same time ደግሞ corner stone የማዕዘን ራስ ነው ጌታ ኢየሱስ ክርስቶስ። መሰረቱ እንደገና ጳውሎስ ሌላ መሰረት እንዳንመሰረት ነው የሚለው፣ ምክንያቱም መሰረቱ ክርስቶስ ነው። ቤተክርስቲያን በዚህ አለት ላይ ነው የተመሰረተችው ማለት በክርስቶስ divinity እና በክርስቶስ incarnation ላይ ማለት ነው። ቤተክርስቲያን church የምትባለው translate ስትደረግ በግሪኩ ቃል ኤክሌዥያ የሚል ትርጉም ነው ያላት። ኤክሌዥያ ማለት the called out ተጠርተው የወጡ ማለት ነው። ተጠርተው የወጡ። ብዙ ሰዎች ዛሬ ተጠርተው ሳይወጡ ቤተክርስቲያን ነን የሚሉ አሉ። መውጣት ይጠይቃል። ልክ እስራኤሎች Exodus generation የሚባሉ ነበሩ። Exodus generation ማለት ከግብጽ የወጡ ማለት ነው። ልክ እግዚአብሔር ኤርትራን ባህር አሻግሮ በምድረ በዳ የመራቸው Exodus generation ይባላሉ። ከግብጽ የወጡ ማለት ነው። ኤክሌዥያ ማለት ደግሞ ከዓለም system ከሴጣን ወይም ደግሞ ከሴጣን kingdom የወጡ ማለት ነው። ከየት ነው የወጡት ለማለት ቀላል ነው። መጠራታችሁን ተመልከቱ ይላል ጳውሎስ። እያንዳንዳችሁ ከየት ነው የወጣሁት ብትሉ እንግዲህ መጠራታችንን መመልከት ነው። አንደኛ ቆሮንቶስ ምዕራፍ 1 ከ26 እስከ 31 ወንድሞች ሆይ መጠራታችሁን ተመልከቱ። ተጠርተው የወጡ ብለናል አይደለ? ተጠርተው ከየት ነው ተጠርተው የወጡት? ያው መጠራታችንን መመልከት ነው። ቀላል ነው። እንደ ሰው ጥበብ ይላል። ጥበበኞች የሆኑትም ብዙ ኃያላኖች የሆኑ ብዙዎች ባላባቶች የሆኑ ብዙዎች አልተጠሩም። እንደ ሰው ጥበብ ጠቢባን ወይም ኃያላን ወይም ብዙ ብርቶች አልተጠሩም ይላል። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ ይላል። ዛሬ በጣም ብዙ ምሁራኖች አሉ በዓለማችን ላይ፣ ግን ጌታ እንደኛ አይነቱን ሞኞች ነው የጠራው። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ፣ ብርቱዎችን እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ ይላል። መጠራታችንን ስንመለከተው በዓለም ላይ ያሉትን ኃያላኖች physically በሉ ባላቸው ማንኛውም ነገር ጉልበታም የሆኑትን ስናይ እኛ ከነሱ የመጨረሻ ደካሞችን ነው ጌታ ኢየሱስ የጠራው። መጠራታችንን ከተመለከተ አንዳንዴ እንረሳዋለን ከየት እንደመጣ። እግዚአብሔር የሆነውን ነገር እንዲያሳፍር የዓለም ምናምንቴን ነገር፣ የተናቀውን ነገር፣ ያልሆነውን ነገር መረጠ። ስጋ የለበሰ ሁሉ በእግዚአብሔር ፊት እንዳይመካ ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ ይሆን ዘንድ ከእግዚአብሔር ዘንድ ጥበብ፣ ጽድቅ፣ ቅድስና ቤዛነት በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው ይላል። ስለዚህ እናንተ ደካሞች፣ እናንተ ጠቢብ ያልነበራችሁ፣ እናንተ ብልጽግና የሌላችሁ ድሆች የነበራችሁ እንግዲህ ጌታ የጠራችሁ ባለጸጎችን፣ ጠቢባኖችን፣ ኃያላኖችን ሊያሳፍር ነው። ቤተክርስቲያን በእንደነዚህ አይነት ሰዎች የግሪክ ሰው ይሁን አይሁዳዊ ይሁን በክርስቶስ ኢየሱስ ያመነ ደካማም ይሁን ሴትም ትሁን ባሪያም ይሁን ጨዋም ይሁን እስኩቴም ይሁን ምንም ይሁን ብቻ ጌታ ቤተክርስቲያኑን የመሰረተው በእንደነዚህ አይነት ሰዎች ነው። የሚገርማችሁ በብሉይ ኪዳን ቤተክርስቲያን አትታወቅም ነበር። ይሄን ሚስጥር ጳውሎስ ከጊዜ በኋላ የተረዳው ሚስጥር ነው። ቤተክርስቲያን እነ ዳንኤል ስለሚመጣው ስለ 70ው ዓመት ሱባኤ ወይም ደግሞ ጌታ ኢየሱስ ክርስቶስ ሲመጣ በምድር ላይ ስለሚመጣው Great Tribulation ዳንኤል ትንቢት ተናግሯል። የሚገርማችሁ ግን ቤተክርስቲያን የምትባለውን አያውቃትም። ይሄ ነገር ሚስጥር ነበረ፣ ለብሉይ ኪዳን ሰዎች ሚስጥር ነበር። በኋላ ላይ ነው ለሐዋርያቶች የተገለጠው። በኤፌሶን 3 ከ1 እስከ 9 ይላል።
ስለዚህ አሕዛብ ስለሆናችሁ ስለ እናንተ የክርስቶስ ኢየሱስ እስር የሆንኩ እኔ ጳውሎስ ለእግዚአብሔር እንበረከካለሁ። ለእናንተ ስለተሰጠኝ ስለ እግዚአብሔር ጸጋ መጋቢነት በእርግጥ ሰምታችኋል። አስቀድሜ በአጭሩ እንደጻፍኩት ይህን ሚስጥር በግልጥ አስታውቃችኋለሁ። ይሄን ሚስጥር ጳውሎስ ወደ 8 የሚሆኑ ሚስጥሮች ተገልጦለታል። አንዱ ሚስጥር ስለ ቤተክርስቲያን ሚስጥር ነው። ይህን ስታስቡ ይላል የክርስቶስን ሚስጥር እንዴት እንደማስተውል ልትመለከቱ ትችላላችሁ። ይህም ይልና አሕዛብ አብረው እንዲወርሱ በአንድ አካል አብረው እንዲሆኑ በወንጌል መስበክ በክርስቶስ ኢየሱስ በሆነ የተስፋ ቃል አብረው እንዲካፈሉ ለቅዱሳን ሐዋርያት ለነቢያት በመንፈስ አሁን እንደተገለጠ በሌሎች ትውልዶች ዘንድ ለሰዎች ልጆች አልታወቀም። አያችሁ፣ ይሄ አሕዛብ አብረው ከማን ጋር እንዲወርሱ? ከአይሁዶች ጋር እንዲወርሱ በአንድ አካል ሆነው አይሁድ ሳይሆን ግሪካዊ ሳይሆን ማለት አሕዛቦችና አይሁድ በአንድ አካል እንዲሆኑ ማለት በሁለቱ ያለውን የጠብ ግድግዳ አፍርሶ ሁለቱን ያዋሃደ አንድን ሰው ከመካከላቸው ያወጣ ክርስቶስ ነው። እና ይሄን ደግሞ በመስቀሉ ነው አስወግዶ። ስለዚህ አብረው እንዲሆኑ በወንጌል መስበክ በክርስቶስ ኢየሱስ በሆነ የተስፋ ቃል፣ አሁን ለአይሁዶች ሌላ ተስፋ ቃል ሳይሆን በክርስቶስ በሆነ የተስፋ ቃል አብረው እንዲካፈሉ ማን? አሕዛብና አይሁድ ለቅዱሳን ሐዋርያትና ለነቢያት በመንፈስ አሁን እንደተገለጠ፣ አሁን በአዲስ ኪዳን ላለነው እንደተገለጠ በሌሎች ትውልዶች ዘንድ ለሰው ልጆች አልታወቀም። እንደ ኃይሉ ስራ እንደተሰጠኝም እንደ እግዚአብሔር ጸጋ ስጦታ መጠን የወንጌል አገልጋይ ሆንኩለት ይላል። እና እንግዲህ ፍለጋ የሌለውን የክርስቶስን ባለጸግነት ለአሕዛብ ሰብክ ዘንድ ሁሉም በፈጠረው በእግዚአብሔር ከዘላለም የተሰወረው ሚስጥር ስርዓት ምን እንደሆነ ለሁሉ ገልጥ ዘንድ ይህ ጸጋ ከቅዱሳን ሁሉ ይልቅ ለማንስ ለእኔ ተሰጠ ይላል። ስለዚህ ቤተክርስቲያን በብሉይ ኪዳን አትታወቅም። Even እንኳን እነ ጴጥሮስ ቆርኔሌዎስ ቤት ሲሄዱ በራእይ ተገፍተው ነው። ምክንያቱም ሄዶ ወንጌል መስበክ ይሄንን ብላ ብሎ በራእይ ሲያሳየው እኔ ይሄ የረከሰ ነገር አልበላም ባለ ጊዜ ይሄ እግዚአብሔር የቀደሰውን አንተ ታረክሰው ዘንድ ማን ብሎ እግዚአብሔር በራእይ ነው ቆርኔሌዎስ ቤት እንኳን የላከው ጴጥሮስን። ምክንያቱም አሕዛቦች ከኛ እኩል ይወርሳሉ ብለው አያስቡም ነበር። በዘላለም የእግዚአብሔር አጀንዳ ውስጥ ግን በአብርሃም በኩል አሕዛብ እንደሚባረኩ ተናግሯል። አሕዛብ ግን እንዴት ነው የሚባረከው? በአብርሃም ዘር፣ በይሁዳ ዘር በመጣው በናዝሬቱ በኢየሱስ ክርስቶስ ልክ ሩትና ቦኤዝ ተጋብተው የዳዊትን ዘር እንደወለዱ እንደተዋሃዱ እዛ ጋር እኛ ደግሞ በአዲስ ኪዳን አይሁድና የግሪክ ሰዎችን ያዋሃደ የጠብን ግድግዳ ያፈረሰ ደግሞ እዚህ ክርስቶስ ኢየሱስ በመስቀል ላይ እኛን ተቤዥቶ አንድ ያደረገን። ይሄ ነገር እስከ መንፈስ ቅዱስ ወርዶ እነ ጴጥሮስ ሄደው ወንጌል ትሰብካላችሁ ለዓለም የተባለው እስከሚፈጸም ድረስ ብዙዎቹ መረዳቱ የላቸውም ነበር። በኋላ ላይ ግን ለሐዋርያት ግልጽ ሆነላቸው። በተለይ ለጳውሎስ የአሕዛብ ሐዋርያ ስለሆነ በደንብ አድርጎ እግዚአብሔር አበራለት እንጂ ቀላል አልነበረም። በአንጾኪያ ያሉ ክርስቲያኖች ላይ እንኳን የተገለጠው ጸጋ እግዚአብሔር ካለ አይሁዶች እንዴት ሲሰራባቸው እንደነበረ። እና ቤተክርስቲያን እንግዲህ በ Bible concept ብዙ ትርጉም አላት። አንደኛዋ ቤተክርስቲያን በቆላስይስ 1:18 ላይ ቤተክርስቲያን ትባላለች። በማቴዎስ 16:18 ላይ የጌታ ቤተክርስቲያን ትባላለች። በአንደኛ ቆሮንቶስ 12:13 ላይ የአዲስ ኪዳን ቤተክርስቲያን ትባላለች፣ ስሟ ነው። በአንደኛ ቆሮንቶስ 12:27 ላይ የክርስቶስ አካል ትባላለች። በማቴዎስ 6:33 ላይ የእግዚአብሔር መንግስት ትባላለች። በአንደኛ ቆሮንቶስ 1:2 ላይ የእግዚአብሔር ቤተክርስቲያን ትባላለች። በሮሜ 16:16 ላይ የክርስቶስ አብያተ ክርስቲያናት ትባላለች። ቀስ እያልኩ ደግሞ አለው። አንደኛው ቤተክርስቲያን በቆላስይስ 1:18 ላይ the church ወይም ቤተክርስቲያን ትባላለች። በማቴዎስ 16:18 ላይ የጌታ ቤተክርስቲያን the Lord's church ትባላለች። ሌላው በሶስተኛ ደረጃ በአንደኛ ቆሮንቶስ 12:13 ላይ የአዲስ ኪዳን ቤተክርስቲያን the church of the New Testament ትባላለች። ሌላው በአንደኛ ቆሮንቶስ 12:27 ላይ የክርስቶስ አካል the body of Christ ትባላለች። ሌላው በማቴዎስ 6:33 ላይ የእግዚአብሔር መንግስት ወይም the kingdom of God ትባላለች። ቤተክርስቲያን በአንደኛ ቆሮንቶስ 1:2 ላይ የእግዚአብሔር ቤተክርስቲያን Church of God ትባላለች። በሮሜ 16:16 ላይ የክርስቶስ አብያተ ክርስቲያናት Church of Christ ትባላለች።
ሌላው በዕብራውያን 12:23 ላይ የበኩራት ማህበር ቤተክርስቲያን ትባላለች ወይም Church of the First Born። በዘጠነኛ ደረጃ የምናየው ቤተክርስቲያን በአንደኛ ቆሮንቶስ 14:34 ላይ የቅዱሳን ቤተክርስቲያን ወይም Church of the Saints ትባላለች። ሌላው ራእይ ምዕራፍ 19:7 ላይ የክርስቶስ ሙሽራ the Bride of Christ ትባላለች። የመጨረሻው ቤተክርስቲያን 11ኛው የእግዚአብሔር ቤት መዝሙር 122 ቁጥር 1 ላይ the House of God ትባላለች። እንግዲህ በ New Testament the word church የሚለው ሁለት ትርጉም ነው ያለው፣ ማለት በሁለት ይከፈላል። በሁለት ከፍለን ነው የምናየው። አንደኛው universal sense አለው፣ ማለት entire world በዓለም ላይ ያሉትን አብያተ ክርስቲያናት ሁሉ ያጠቃልላል። ሌላው local senses አለው። ይሄ ደግሞ one community ወይም ደግሞ one congregation ን ያጠቃልልልናል። አንድ አጥቢያ ቤተክርስቲያን ማለት ነው። Universal church ውስጥ የሚገቡት የዳኑ ሰዎች ብቻ ናቸው። የዳኑ ሰዎች በ universal church አይሁዳዊ ሊሆን ይችላል፣ አሜሪካዊ ሊሆን ይችላል፣ ኢትዮጵያዊ ሊሆን ይችላል፣ ኤርትራዊ ሊሆን ይችላል፣ ካናዳዊ፣ ፊሊፒን፣ ምንም ይሁን ብቻ በክርስቶስ ኢየሱስ አካል ውስጥ አምኖ የዳነ የተጠመቀ universal church ውስጥ ይገባል። ጌታ የሚያውቃት ቤተክርስቲያን እሷ ነው። ሌላው concept ደግሞ local church local sense አለው። Local ማለት በአንድ community ውስጥ ያለ ወይም ደግሞ በአንድ congregation ያለ። Example ልስጣችሁ። ቆሮንቶስ ያለ ቤተክርስቲያን፣ በኤፌሶን፣ በተሰሎንቄ፣ በሮም፣ በአንጾኪያ፣ በኢየሩሳሌም ያሉ ቤተክርስቲያኖች ሁሉ እነዚህ አጥቢያ ቤተክርስቲያን የሚባሉ ናቸው። በአንድ region ሊሆኑ ይችላሉ፣ community ውስጥ ያሉ ሊሆኑ ይችላሉ፣ ወይም በአንድ congregation ያሉ ነው። እና ቤተክርስቲያን ሲባል በዚህ church local church ውስጥ የዳነ ያልዳነም ሰው አለ። ሶስት አይነት ሰዎች አሉ። አንደኛው carnal ክርስቲያን የሚባሉ አሉ፣ ድነዋል ያላደጉ። ሌሎች ደግሞ natural የሚባሉ አሉ። እነዚህ ቤተክርስቲያን የሚመላለሱ ግን ዳግም ልደት ያላገኙ። ሶስተኞቹ spiritual የሚባሉ ናቸው። ድነዋል ግን matured የሆኑ ናቸው። Perfect ግን እንደ ክርስቶስ አይደሉም። Perfect ያልሆኑ matured የሆኑ መንፈሳዊ የሚባሉ spiritual የሆኑ ክርስቲያኖች የሚኖሩበት local church አለ። Carnal ክርስቲያን ዳግም ተወልደዋል። እንደ ቆሮንቶስ ክርስቲያኖች ግን ገና ስጋዊ የሆኑ፣ ገና ወተት የሚጋቱ፣ ብዙ ነገራቸው ስጋዊ ነገር ላይ የጎላ ያላቸው። ሶስተኞቹ ግን natural ናቸው። ቤተክርስቲያን customer ናቸው። ይወጣሉ፣ ይገባሉ፣ ግን ዳግም አልተወለዱም። በእንደዚህ አይነቱ ያለው local church ነው። በ universal church ግን የለም። በ universal church የዳነ ነው። እርግጥ carnal ኦች ሊኖሩ ይችላሉ። በ universal church ማለት ያላደጉ ክርስቲያኖች ግን በክርስቶስ የተወለዱ እስከሆኑ ድረስ አካል ውስጥ አሉ። Natural ግን የሉም። ለምን? ዳግም ሳይወለድ እዛ አካል ውስጥ መግባት አይችልም። የቤተ ክርስቲያን ልደት ታዲያ መቼ ነው የተጀመረው? በጴጥሮስ በሐዋርያት ሥራ ምዕራፍ 2 ከ2 እስከ 4 ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትን ቤት ሁሉ ሞላው። እንደ እሳት የተከፋፈሉ ልሳኖች በላያቸው ላይ ተቀመጡባቸው፣ በሁሉም ላይ መንፈስ ቅዱስ ሞላባቸው። መንፈስም ይናገሩ ዘንድ እንደተሰጣቸው በሌላ ልሳኖች ይናገሩ ጀመር። ቤተ ክርስቲያን መንፈስ ቅዱስ ከመጣ በኋላ ነው የተወለደችው። ያው እኛም ዳግም የተወለድነው በመንፈስ ነው። ጌታ ኢየሱስ ክርስቶስ ራሱ የተወለደው ከመንፈስ ነው። ምክንያቱም ድንግል ማርያም የወለደችው ከመንፈስ ነው የጸለለችው እና ጽንሱን የያዘችው። ስለዚህ ቤተክርስቲያንም መንፈስ ቅዱስ ከመጣ በኋላ ነው የተወለደችው። እንግዲህ ልደቷ የሆነው የቤተክርስቲያን ልደት የጀመረው በሐዋርያት ሥራ ምዕራፍ 2 41 እስከ 47 ባለው ነው። ቃሉን የተቀበሉ ተጠመቁ፣ በዚያም ቀን 3000 የሚያህሉ ነፍሳት ተጨመሩ ይላል። እንግዲህ ቤተክርስቲያን ሲጀመር የመጀመሪያው new brand Jerusalem church የተጀመረችው እዛ ነው። ቃሉን ጴጥሮስ ሲሰብክ ሳምንት ባለፈው አይተናል። የተቀበሉ ተጠመቁ ይላል። በዚያም ቀን 3000 የሚያህሉ ነፍሳት ተጨመሩ። ከዛ በኋላ continuation ወይም ደግሞ የቀጠለ ነገር አለ። እሱ ላይ ነው እንግዲህ God's church established የሆነችው፣ ቤተክርስቲያን የተመሰረተችው ወይም ደግሞ established የሆነችው። እርግጥ የተስፋ ቃል አላት። ጌታ ኢየሱስ መንፈሴን እልካለሁ ቤተክርስቲያኔን እሰራለሁ ብሏል። አዎ፣ ግን መቼ ነው established የሆነችው ስንል እዚህ 42ኛው ቁጥር ላይ በሐዋርያት ትምህርት በህብረት እንጀራ አብረው በመቁረስ እና በጸሎትም ይተጉ ነበር ይላል። እዚህ ላይ አራት ነገሮች እናያለን። የመጀመሪያው የምናየው የሐዋርያት ትምህርት የሚለው ነው። Doctrine ኣቸው ላይ ይሄ የሐዋርያት ትምህርት ምን ነበረ? ማቴዎስ 28 ከ19 እስከ 21 እንዲህ ይላል። እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ እያጠመቃችኋቸው እኔ ብሏል ጌታ ኢየሱስ ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው።
እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ይላል። ጌታ ኢየሱስ ምን ብሏል? ያዘዝኳችሁን ሁሉ ማለት ጌታ ያዘዛቸው ነው። ደቀ መዛሙርቶች ራሳቸው ትምህርት የላቸውም። ከጌታ የተማሩ ናቸው። የኢየሱስ ደቀ መዝሙሮች ናቸው። እርግጥ መጥምቁ ዮሐንስም ደቀ መዝሙር ነበሩት፣ ፈሪሳውያንም ደቀ መዝሙር ነበሯቸው፣ ኢየሱስም ደቀ መዛሙርት ነበሩት። አሁን ከዮሐንስ የተማራችሁት ወይም ከፈሪሳውያን የተማራችሁት አላለም። እንዳውም ከፈሪሳውያን እርሾ ተጠበቁ፣ ትምህርት ተጠበቁ ነው ያለው። እኔ ያዘዝኳችሁን ነው ያለው ጌታ። ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። ይሄ ነው the doctrine of apostle የሚባለው። ስለ doctrine ስናስብ ከሶስት ምንጭ proceed ያደርጋል ወይም ይመነጫል። Doctrine ከሶስት አቅጣጫ ነው የሚመጣው። አንደኛው ከእግዚአብሔር፣ ሁለተኛው ከሰው፣ ሶስተኛው ከሰይጣን። ከእግዚአብሔር የሚመጣውን doctrine ላሳያችሁ። ሁለተኛ ዮሐንስ 1:9፣ ሁለተኛ ዮሐንስ 1:9፣ ለሚወጣ ሁሉ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም። በክርስቶስ ትምህርት ለሚኖር አብና ወልድ አሉ። ለሚወጣ ሁሉ በክርስቶስ ትምህርት ለማይኖር ሰው ማለት ከጉባኤ ከመካከላቸው ስለ ሐሰተኞች ነው የሚናገር። ለሚወጣ ሁሉ ወይም ደግሞ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም። እህስ በክርስቶስ ትምህርት ግን ለሚኖር አብና ወልድ አሉት። This is the doctrine of apostle። ምክንያቱም ከኢየሱስ ትምህርት የተማሩትና ያስተማሩት እሱ ትምህርት ላይ በሐዋርያትና በነቢያት ትምህርት ላይ ነው ተመስርታችኋል የሚለውና ትምህርታችን ከእግዚአብሔር በወጣው በክርስቶስ የተማርነው ከሆነ that is the doctrine of God። የሰውሳ ትምህርት ምንድን ነው? ቆላስይስ 2:8 ላይ እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግ፣ እንደ ዓለማዊ፣ እንደ መጀመሪያ ትምህርት ባለ ፍልስፍና በከንቱ መታለል ማንም እንዳይማርካችሁ ተጠንቀቁ ይላል። የሰው ትምህርት ፍልስፍና አለው፣ ተረት አለው። ከተረት ጢሞቴዎስ እንዲጠበቅ ከሽማግሌዎች ተረት ይነግረዋል፣ ከአሮጊቶች ተረት። እንደገና ወግና ፍልስፍና አለው። አሁን አንዳንድ ሃይማኖቶችን ብታያቸው በ tradition ተተብትበዋል፣ በባህል እና ሃይማኖቱና tradition ኑ ተያይዞ ወግ አለው። በዛ ውስጥ የ demonic አሰራርም አለበት። እና ነገር ግን እናንተ እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግ ይላል። የሰው ወግ አለ። እንደ ዓለማዊ እንደ መጀመሪያ ትምህርት ባለ ፍልስፍና በከንቱ መታለል ማንም እንዳይማርካችሁ ተጠንቀቁ። እናንተ እንደ ክርስቶስ ትምህርት ብቻ ነው መቀጠል ያለባችሁ እያላቸው ነው። ቆላስይስ ውስጥ የገቡ Gnosticism የተባሉ ሰዎች ስለነበሩ ነው ሐሰተኞች። ሌላው የሰይጣን ትምህርት፣ ከሰይጣን የሚመጣ ትምህርት አንደኛ ጢሞቴዎስ 4 ከ1 እስከ 2። መንፈስ ግን በግልጽ በኋለኛው ዘመን አንዳንዶች የሚያስቱ መናፍስትን በውሸት ግብዝነት የተሰጠውን የአጋንንት ትምህርት እያደመጡ ይላል። አጋንንቶች ትምህርት አላቸው፣ እወቁ። የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ፣ በገዛ ሕሊናቸው እንደሚቃጠሉ ደንዝዘው። ለምሳሌ እንዴት ነው የአጋንንትን ትምህርት እያደመጡ እየሳቱ ብንል በቲያጥሮ ቤተክርስቲያን የደረሰባት ነገር ነበረ። ራእይ ምዕራፍ 2:24 ላይ ዳሩ ግን ይህን ትምህርት ይላል ለማትይዙ ሁሉ የሰይጣንንም ጥልቅ ነገር እነርሱ እንደሚሉ ለማታውቁ ለእናንተ በቲያጥሮ ለቀራችሁ እላለሁ ሌላ ሸክም አልጭንባችሁም። በቲያጥሮ ቤተክርስቲያን ውስጥ ጀዛቤል የተባለች ባሪያዎቹን ሁሉ እንዲሴስኑ የምታደርግ ነብይ ነኝ የምትል ነበረች። ጌታ ነሽ አላላትም። ራሷ ነኝ ትለኛለች ብሎ የሚለው ጌታ አልሾምኳትም፣ appointed ም anointed ም አላደረኳትም፣ ግን ነብይ ነኝ ትላለች። ዛሬ አሉ ብዙዎች ነብይ ነን የሚሉ ጌታ አያውቃቸውም። በስመ አጋንንት አስወጥተናል ሊሉ ይችላሉ። ትንቢትም ተናግረናል፣ አያውቃቸውም። Appointed anointed ሳያደርጋት ተቀምጣ ባሪያዎቹን ታሴስን ነበር። እና ዳሩ ግን ይህ ትምህርት ለማትይዙ ይላቸዋል። Remnant ቅሬታዎች ነበሩ። የሰይጣንን ጥልቅ ነገር እነርሱ እንደሚሉት ለማታውቁ ለእናንተ በቲያጥሮ ለቀራችሁ እላለሁ ሌላ ሸክም አልጭንባችሁም። ስለዚህ በቲያጥሮ ቤተክርስቲያን ውስጥ የአጋንንትን ትምህርት የሚያታስፋፋ ሴት ነበረች። ወገኖች ቤተክርስቲያን ውስጥ የአጋንንት doctrine ይገባል፣ በደንብ ይገባል። የሰው ፍልስፍናስ በደንብ ይገባል። በቆላስይስ ቤተክርስቲያን ተገልጧል። Local church ውስጥ፣ በ universal church ውስጥ ላይገባ ይችላል። በ local church ግን ይገባል። ምክንያቱም ያልዳነም ሰው አለ፣ ስጋዊም ሰው አለ፣ መንፈሳዊም ሰው ስላለ። ስለዚህ በዚህ በሰይጣን doctrine የቲያጥሮ ቤተክርስቲያን ትታመስ ነበረ። በነ በለዓም ትምህርት፣ በነ ጄዛቤል ትምህርት ሰባቱን አብያተ ክርስቲያናት ስታጠኑት ታዩታላችሁ። እና የሰውም doctrine በቆላስይስ ውስጥ ገብቶ ያምስ ነበረ። ሌላው ደግሞ የክርስቶስ ትምህርት አለ። ስለዚህ እነዚህ አማኞች በዚህ doctrine ላይ እየቀጠሉ፣ በክርስቶስ doctrine ላይ እየቀጠሉ በመሄዳቸው እነዛ ሁሉ አብያተ ክርስቲያናት ማለት 3000 ነፍሳቶች ከመጡ ወዲያ በክርስቶስ ትምህርት እየቀጠሉ መሄዳቸው ነው ቤተክርስቲያንን ቤተክርስቲያን ያሰኛል። በመጠመቃቸውና መዳናቸው ብቻ አይደለም። ከተጠመቁ ከዳኑ በኋላ በሐዋርያ ትምህርት ቀጥለው ነበር። በሐዋርያ ትምህርት ብቻ አይደለም የቀጠሉት፣ በ fellowship ም ቀጥለው ነበረ። የእነሱ fellowship ምን እንደሚመስል ዮሐንስ ይጽፍልናል። በአንደኛ ዮሐንስ ከ1 እስከ 3 ለሕይወት ቃል ከመጀመሪያ የነበረውን የሰማነውን በዓይኖቻችን ያየነውን የተመለከትነውን እጆቻችንም የዳሰሱትን እናወራለን። ሕይወት ተገለጠ አይተንማል። ያው ሕይወት ክርስቶስ ነው፣ ተገልጧል፣ አይተውማል፣ እንመሰክራለን። ከአብ ዘንድ የነበረ ለእኛም የተገለጠው ማን? ክርስቶስ ከአብ ዘንድ ነበር፣ ለእነሱ ተገለጠ። የዘላለም ሕይወትን እናወራላችኋለን፣ ስለ ክርስቶስ ነው። እናንተ ደግሞ ከኛ ጋር ህብረት እንዲኖራችሁ ያየነውን የሰማነውን ለእናንተ ደግሞ እናወራላችኋለን። ህብረታችን ከአብ ከልጁም ከኢየሱስ ክርስቶስ ጋር ነው። ስለ ሕይወት አብረው ከነዚህ ከ3000 ሰዎች ጋር ሲያወሩ fellowship ያደርጉ ነበረ። በ fellowship ይቀጥሉ ነበረ። ለምን? በዛ ውስጥ እግዚአብሔር በረከትና ሕይወት አዝሎ ስለነበረ የመጡት ሁሉ ቤተክርስቲያንን ቤተክርስቲያን እንግዲህ ያደረጋት አንዱ doctrine ኗ ነው። ሁለተኛው ደግሞ fellowship ማድረጋቸው። Fellowship ኣቸው ዝም ብሎ fellowship አይደለም፣ የህይወት fellowship ነው። ህይወትን ይጋሩ ነበር። ህይወት ይበዛላቸው ነበር፣ ይትረፈረፍላቸው ነበር። ለምን? ከአብ ጋር ህብረት ነበራቸው፣ ከወልድ ጋር ህብረት ነበራቸው። ለምን? በክርስቶስ ኢየሱስ በኩል ስለመጡ። ስለዚህ ይሄ ነው ቤተክርስቲያንን ቤተክርስቲያን ያደረጋት እንጂ ዛሬ የ tradition ቤተክርስቲያኖች አሉ፣ ቤተክርስቲያን ነን የሚሉ ግን ከአብ ጋር ህብረት የሌላቸው፣ ከወልድ ጋር ህብረት የሌላቸው፣ just ስሙን ብቻ የሚያውቁ ብዙዎች አሉ፣ ከዓለም ያልወጡ። ኤክሌዥያ ማለት ከዓለም ተጠርተው የወጡ ነው። ተጠርተው ያልወጡ ጠዋት ቤተክርስቲያን ከሰዓት ቃልቻ ቤት የሚሄዱ ሰዎች አሉ። ዛሬ ቃልቻ ቤት ሄደው ነገ ደግሞ ቤተክርስቲያን የሚሄዱ አሉ። እና ይሄ ከዓለም ሳይወጡ ቤተክርስቲያን ነኝ ማለት አይቻልም። የ tradition ነው ያ። ይሄ ግን ከአብ ጋር ከወልድ ጋር ህይወት ያለው እንደሆነ ያሳያል። እዚህ ላይ አቆምላችኋለሁ። Next week እንቀጥላለን። አልጨረስኩም፣ ሰዓታችን አልቋል። እንዲሁ እንደተንጠለጠላችሁ እተዋችኋለሁ። ጌታ ይባርካችሁ። ፓስተር ተረከበኝ።
ነፍሴ የታሰረችበት ጉዳይ ነው። በቂ ቃል የለኝም ልነግርህ አልችልም ልገልጽልህ። መላኔነቴ የሚደነግጥልህ የሚርድልህ ኢየሱስ እኮ ነህ፣ ኢየሱስ እኮ ነህ የወደድኩህ የሕይወቴ ጉዳይ ኢየሱስ ምደነግጥልህ ኢየሱስ ልቤ የሚርድልህ ኢየሱስ የተሸነፍኩልህ ኢየሱስ ኦ የሕይወቴ ጉዳይ ኢየሱስ ልቤ የሚርድልህ ኢየሱስ ምደነግጥልህ ኢየሱስ የተሸነፍኩልህ።